ልጄ ልክ እንደ ኩዮቹ ሁሉ ወጥቶ እንደፈለገ መንቀሳቀስ፣ መሯሯጥ፣ መጫወት ባይችልም እንኳን ልጆች ሲጫወቱ አብሮ መሆንና መመልከት ይችላል ትላለች። የዛሬ ባለታሪካችን መሰረት ግዛውና ልጇ ናቸው። ነገሩ የሆነው እንዲህ ነው። ሶስተኛ ልጇን ነፍሰ ጡር በነበረችበት ወቅት ጽንሱ የመታፈን ችግር ያጋጥመዋል። በወቅቱ በቀዶ ሕክምና ከተገላገለች በኋላ ልጇ ያለ ጊዜው የተወለደ በመሆኑ ለ25 ቀን ሆስፒታል ውስጥ ትቆያለች። ሕክምናውን አጠናቀው ወደ ቤት ከገቡ በኋላ ያለ እረፍት ማልቀሱና እድገቱ ልክ እንደ ሌሎቹ ልጆቿ አለመሆኑ እናትን ግራ ያጋባታል።
24 ሰዓት ለ5 ወር አልቅሷል ማለት በቃ ቀንና ሌሊት ማለት ነው። እና ምንም እና ደግሞ ትውከት ነበረው፣ vomiting ነበረው፣ በጣም የጠባው ሁሉ ይወጣ ነበረ። በዛ ላይ ደግሞ በጣም ሰውነቱ አይጨምርም ነበረ። ብቻ እድገቱ ላይ የሆነ በቃ በጣም ስከታተለው እድገቱ ልክ አልነበረም ማለት ነው። እንደ ሌሎች ልጆች ቶሎ ቶሎ የሚያድግ አይነት ልጅ አልነበረም።
ችግሩ ያሳሰባት እናት ልጇን ይዛ በርካታ የጤና ተቋማትን ደጅ ረግጣለች። በኋላም ልጇ cerebral palsy የተባለው የጤና እክል ተጠቂ እንደሆነ ታውቃለች። ይህ የጤና እክል በአንድ ጊዜ የሚታከም ሳይሆን በየዕለቱ ሕክምናና እገዛ የሚፈልግ ነው።
እንደዛ ነው ብዬ አልተቀበልኩም ነበረ። ከዛ በኋላ ግን ከልጄ ጋር ያለውን ሁኔታ ሳየው፣ reference ም ሳገላብጥም ሳነብም በቃ CP እንደሆነ ሳቅ ማለት ነው። በጣም በቃ በጣም ረዥም ጊዜ በጣም እንትን ሆኛለሁኝ። ማለት እንዴት እንደዚህ ሊሆን ቻለ? ራሴንም በጣም ወቅሻለሁ።
ልጇን ያጋጠመውን የጤና እክል ከመቀበል የጀመረችው መሰረት ለ8 ዓመት አዋላጅ ነርስ ሆና የሰራችበትን ሙያዋን በመተው ከልጇ ጋር ቤት በመዋል የቅርብ ክትትል ማድረግ ጀመረች። ልጇ ላይ ያጋጠመውን ችግር የተመለከቱ ጽሁፎችን ማንበብ፣ መጠየቅና የፊዚዮቴራፒ ሕክምና እንዲያገኝ ማድረግ የየዕለት ተግባሯ ሆነ።
ብታስቀምጪውም አይቀመጥም፣ አንገቱንም አይችልም። በቃ በጣም በቃ ስስ እንትን ነበረ። በቃ ይሄ አራስ ልጅ ገና ተወልዶ የለም እንደዛ ነበር ያደገም ማለት ነው። ከዛ በኋላ ግን ፊዚዮቴራፒ ሲሰራ እጆቹ functional ማድረግ ጀመሩ። ከዛ ደግሞ ይሄ ምንድን ነው ዳዴ ማለት ጀመረ፣ መቀመጥ ጀመረ። አንገቱን እራሱ አይችልም ነበረ፣ ውድቅ ነበር የሚለው እና አንገቱን አሁን ችሏል። ይሄን 3 አመት ቤት ውስጥ speech therapy እንሰራለን። Activity ዎችን የሚሰራበት እቃዎችን መግዛት ለሱ ማለት ነው። እጆቹን እንዲጠቀም፣ ጣቱን አይጠቀም ነበር፣ እንደዚህ ነበር የሚጨብጥ የነበረው። አሁን keyboard ኦቹን መንካት፣ ፊደሎቹን ምናምን ጣቶቹን ማውጣት እንደዚህ በቃ ራሱን help እንዲበላ ማድረግ። ከዛ ደግሞ በቃ ከዛ ትምህርት፣ ደንበኛ ትምህርት ማለት ነው። መጽሐፍ እገዛለትና ከዛ ሀሁ አስጠናውት፣ ABCD ም እንደዛው።
የዕለት ተዕለት እንክብካቤና ጥረቷ ውጤት እያመጣላት መሆኑንም ተመልክታለች።
ፊዚዮቴራፒው ደግሞ መጀመሪያ ዳዴ ማለት ከጀመረ በኋላ በጣም በቃ ትልቅ አቅም ኃይል ሆነኝ ማለት ነው። በደንብ ይሄ ልጅ ነገ መቆም መራመድ ምናምን ይችላል የሚለውን ጋር ሄድኩኝ። ከዛ በኋላ በቃ አሁን በ walker፣ walker አለ እንደዚህ ተደግፎ የሚሄድበት፣ እሱን ራሱ ረዥም ጊዜ ነው የሰራ ነው። በራሱ ይዞት አይቆምም ነበር ለመቆም እንኳ ማለት ነው። ረዥም አንድ ሰዓት ነበር የምንቆመው አስይዤው እኔ እግሩን እንደዚህ አድርጌ አንድ ሰዓት እንቆም ነበረ እያሰራ ነው ማለት ነው። አሁን ግን ራሱ ከዚህ ከመሬት ተደግፎት ይነሳና ይገፋዋል እና ይሄዳል ማለት ነው። ትንሽ እንትን አሁን የ balance ነው፣ ምናልባት ይወድቃል እንደዚህ፣ ግን እንደዚህ አይነት ለውጦች አሉ።
በዚህ ሁሉ ፈተና ውስጥ ልጇን ለመርዳት ከቤት የዋለችው መሰረት እንደ ቀላል ራሷንና ልጇን ለማዝናናት በሚል የጀመረችው የስዕል ስራ ዛሬ ላይ አድጎ ለገበያ እያቀረበች ትገኛለች።
ሰዎችም ሳይልን ማለት ጀመሩ። ለአንዳንድ ሰዎች እንደዚሁ ስላለው ስጦታ ምናምን ሲፈልጉ ስሪልን ይሉኛል። አንደኛ እኔ መሳል ስለምወድ ነው፣ ግን ያው ወደ እንትንም አወጣሁት ማለት ነው። ከዛ ወደፊትም ያው ጋለሪ ምናምንም በቃ አረጋለሁኝ ብዬ እየሳልኩ መሰብሰብ ጀመርኩኝ ማለት ነው።
ልጇ አሁን ላይ ልዩ ፍላጎት ያላቸው ልጆች በሚማሩበት ትምህርት ቤት ውስጥ ትምህርቱን እየተከታተለ ይገኛል። Cerebral palsy የተባለው የጤና እክል ያጋጠማቸው ልጆች ያላቸው ወላጆች ችግሩን ሲያውቁ ከማልቀስ ይልቅ ልጆቹን መቀበል እንዲሁ ደግሞ ሙሉ ጊዜ ሰጥቶ ማገዝ ያስፈልጋል ትላለች።
ያው እያለቀስን መቀመጥ የለብንም የሚለው መርህ ነው። እኔ ወዲያው በቃ ምንድን ነው የማደርገው ብዬ ነው መፍትሄ መፈለግ የጀመርኩት። እዚህ ጋ ነው ሲሉኝ እዛ ጋ፣ እዚህ ጋ ነው ሲሉኝ፣ የሆነ ነገር ሲሉኝ በቃ ማልሰራው ነገር የለኝም። በእጄ ራሱ ብዙ ነገር ሰራ ነበረ። ያንን ግን ያገኘሁት ምንድነው፣ በቃ ይሄ ልጅ እንደዚህ መሆን አለበት አወቅኩኝ። ይሄ ልጅ መሄድ እንደሚችል ፍንጭ ካገኘው በቃ ይሄ ነገር እኔ ነኝ መስራት ያለብኝ። CP እናቶችን ምንድነው ሁለንተናዊ ልዩ ፍላጎት ያላቸው ወላጆች ሁለንተናዊ ነገራቸውን ብቁ ማድረግ በሚል ማለት ነው።
መሰረት አሁን ላይ ልክ እንደሷ ሁሉ በተመሳሳይ ችግር ውስጥ ያሉ እናቶችን እያገዘች ትገኛለች።